ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የታህሳስ 8 2017 የሰዓቱን መረጃዎች ይዘናል። ትውልደ ኢትዮጵያዊው ማሸነፉ፣ በሰሜን ወሎ በከፍተኛ የምግብ እጥረት ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸው፣ የውጭ ባንኮች እንዲሳተፉ የሚፈቅደው አዋጅ መጽደቁ፣ ኢትዮጵያ ክሪፕቶ ከረንሲን ለመገበያያነት ለመጠቀም የሚያስችል መመሪያ ልታወጣ እንደምትችል መጠቆሙ፣ መከላከያ ለኢሰመኮ የሰጠው ምላሽ፣ የኢትዮጵያ ወታደሮችን የማስወጣት ውሳኔዋን እንደገና እየፈተሸችው እንደምትገኝ ሶማሊያ ማስታወቋን የተመለከቱ መረጃዎችን እናቀርብላችኋለን። እንድትከታተሉ እንጋብዛለሁ። አቶ አምሳሉ ካሳው የመጀመሪያው ትውልደ ኢትዮጵያዊ በመሆን የአውሮራ ከተማ የምክር ቤት አባል ሆኖ ተመረጠ። አቶ አምሳሉ ትላንት የምንጊዜም ሚዲያ እንግዳ በመሆን በዕለቱ ስለሚካሄደው ምርጫና ከተመረጠ ለመስራት ያቀደውን አጫውቶን ነበር። ዛሬ ደግሞ በማሸነፉ የተሰማውን ስሜትና ለኢትዮጵያውያን ይህ ምን ማለት እንደሆነ ጠይቀነው የሚከተለውን ምላሽ ሰጥቶናል።
ርዕዮት እግዚአብሔር ይስጥልኝ። ምንጊዜም ሚዲያ እግዚአብሔር ይስጥልኝ። Thank you so much። እንግዲህ ትናንትና በዚህ በኮሎራዶ ታሪክ ተሰርቷል። በኮሎራዶ ብቻ ሳይሆን በአሜሪካም ታሪክ ተሰርቷል ማለት ይቻላል። በተለይ እኛ በስደት በምንኖርባት ሀገር አሜሪካ የሰጠችንን ድል፣ የሰጠችንን የዲሞክራሲ ሂደቶችን ተጠቅመን በዛ ሂደት ውስጥ እኛው ራሳችን ህግ አውጪ ውስጥ ገብተን ለልጆቻችን፣ ለቤተሰቦቻችን፣ ለጓደኞቻችን፣ ለጎረቤቶቻችን የሚሆን ፖሊሲ በማውጣት የሚጠቅም ነገር ለማድረግ የሚያስችል እድል ነው እንግዲህ በር የከፈተልን። ትናንትና በአጠቃላይ ኢትዮጵያኖች በተለይ በኮሎራዶ በጣም ከረጅም ጊዜ በኋላ ደስ በሚል ሁኔታ ምንም አይነት የፖለቲካ ልዩነት ሳያግደን ይሄ ጉዳይ የራሳችን ጉዳይ ነው፣ ይሄ ጉዳይ የአምሳሉ መግባት የኔ መግባት ነው፣ የአምሳሉ መግባት የልጆቼ መግባት ነው ከሚል አዳራሹን ሞልተነው ነበረ። በጣም የሚገርም ትዕግስት፣ በሚገርም ፍቅር ነው ሰው ወጥተው ድጋፉን የሰጠኝ። ትንሽ በጣም ክርክር ነበረው፣ ኃይለኛ ፍጭት ግጭት ነበረው በምክር ቤቱ ላይ። ነገር ግን እግዚአብሔር ተጨምሮበት እንግዲህ አሸናፊ ልንሆን ችለናል ማለት ነው እና በአጠቃላይ ታሪካዊ ነው ለእኛና ለልጆቻችን። ከዚህ በኋላ እኔ ገብቻለሁኝ፣ ሌላው መከተል ይችላል። በየከተማው ራሳችንን ሁሌም መምረጥ ብቻ ሳይሆን ተመራጭም ሆነን ቀርበን ራሳችንን ማየት አለብን ብዬ አምናለሁኝ። ይሄ ለኢትዮጵያኖች ትልቅ ትልቅ ራዕይ ነው። ትልቅ የሆነ ማማ ነው። እዚህ በኋላ ሁላችንም ማድረግ እንችላለን። እኔ በምችለው ያህል ማህበረሰቡን ለማገልገል ጥረት አደርጋለሁኝ። የሚቻለው ሁሉ ድጋፍ አደርጋለሁ። የትኛውም አካባቢ ይህንን ማድረግ የሚችል ሰው ካለ ደግሞ ድጋፉን እንሰጠዋለን ማለት ነው። እንግዲህ ትናንትና በሪፐብሊካን እና በዲሞክራት በነበረው ፍትጊያ ውስጥ በጣም በጣም ደስ የሚል ሂደት ነበር የነበረው። በአጠቃላይ ያው በመጨረሻም እግዚአብሔር ለእኔ ብሎ በአሸናፊነት ተወጥቼዋለሁኝ። ከዚህ በኋላ ወደ ስራ ነው የምንሄደው። ያው ትናንትና እንዳወራነው issue ዎች፣ የ local issue ዎች ላይ የሚገባንን ስራ እንሰራለን ብዬ ተስፋ አደርጋለሁ ማለት ነው። በዚህ በ support በማድረግ በኩል እንዳልኩሽ የኢትዮጵያን፣ የኤርትራን፣ የአፍሪካን፣ አጠቃላይ የ African community በሚባል ሁኔታ ወጥተው ነው support ያደረጉኝ። ይሄ ልጆቻችን ነበሩ፣ አይተዋል፣ ታሪክ አይተዋል፣ ታሪክ እንደሚሰራ አይተዋል። ከዚህ በኋላ እኛ ማድረግ እንችላለን ማለት አለብን። ሁሌ ይህች ሀገር ምናምን እያልን ከምንሸሽ እኛ ማድረግ እንደምንችል I think ትናንትና አሳይቻለሁ ማለት ነው። እና ሌላው ምንድን ነው፣ ተስፋ መቁረጥ የለብንም። አሜሪካ በጣም ታላቅ ሀገር ነች። አሜሪካ ብዙ ነገር ነው የሰጠችን። የትኛውም ሀገር ሂደን ማግኘት የማንችለውን ነገር ነው የሰጠችን እና ያንን መጠቀም እንችላለን። ያንን ወደ መመንዘር እንችላለን ማለት ነው። እና እንግዲህ መንዝረነዋል።
እዛ ውስጥ ገብተናል። እግዚአብሔር ከኛ ጋር ሆኖ መልካሙን ሁሉ ያሳየን እላለሁኝ። Thank you ለሁሉም ድጋፍ፣ ለምታደርጉልኝ ድጋፍ እጅግ አድርጌ አመሰግናለሁ።
በሰሜን ወሎ በከፍተኛ የምግብ እጥረት ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸው ተነገረ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸውን ወረዳው አስታውቋል። በክልሉ ባለው ግጭትና ተፈጥሯዊ ተጽዕኖ ምክንያት ወረዳው ለድርቅና የምግብ እጥረት መጋለጡን የቡግና ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ ይህንን ዘገባ ለሰራው ለቢቢሲ ተናግረዋል። በአማራ ክልል የተነሳው ግጭት አንድ ዓመት ከመንፈቅ ያለፈው ሲሆን ከግጭቱ ባለፈ ወረዳው ዝናብ አጠርና በተፈጥሮ የተጎዳ ነው ያሉት ኃላፊው በተደራራቢ ችግሮች ምክንያት የምግብ እጥረት መከሰቱን አስታውቀዋል። ማህበረሰቡ ምርት ባለማግኘቱ እናቶች ልጆቻቸውን በአግባቡ መግበው የተሻለ የጤና እድገት እንዳይኖራቸው አድርጓል ሲሉ ተፈጥሯዊውን ተጽዕኖ የገለጹት አቶ ገብረ መስቀል የረድኤት ድርጅቶችም ለማህበረሰቡ አልደረሱለትም ብለዋል። በወረዳው ብርኮ ቀበሌ ነዋሪ የሆኑት ወይዘሮ የካባ የ1 ዓመት ከ3 ወር መንታ ወንድና ሴት ልጆቻቸው በምግብ እጥረት ስቃይ ውስጥ እንደሆኑ ለቢቢሲ ተናግረዋል። ምን አግኝተን እንርዳቸው? እስካሁን ድረስ በተቻለን ይዘናቸው ነበር። ከአዲስ ዓመት ወዲህ ግን ምንም ነገር የለም። ተያይዞ ቁልጭልጭ ሆነ እኮ ሲሉ ስላሉበት ሁኔታ አስረድተዋል። ጡጦ የምልበት ጎን አቅም የለኝም። ጡቴን ብቻ ነው ሳጠባቸው የከረምኩት። የጡት ወተት አሁን አነሳቸው። እንዴት ይድረሳቸው? የተገኘው ምግብም አልሆናቸው አለ፣ አልስማማቸው አለ። ጠላ በመሸጥ ይተዳደሩ የነበሩት ወይዘሮ የካባ ልጆቻቸው ሲታመሙ ስራ እንዳቆሙ ይናገራሉ። ከቤተሰቦቻቸው ያገኙት የነበረውን የምግብ ድጋፍ በማጣታቸው መቸገራቸውንም ያስረዳሉ። ሐኪሞቹ መግቧቸው የምግብ እጥረት ነው ይላሉ። እኛ ደግሞ ከየት እናመጣዋለን? ጊዜው ከፋብን፣ መሬቱ ደረቀ። እናት አባት አንድ ሁለት ኬሻ እህል ይሰጡን ነበር። ከዛ ብሶም ዘመኑ አጠፋው ሲሉ እርሳቸውም በቂ ምግብ ባለማግኘታቸው ሕፃናት ልጆቻቸው እየተጎዱ እንደሆነ ገልጸዋል። አንድ የአካባቢው የጤና ባለሙያ ጤና ጣቢያ የሚመጡት እናቶች ከሚያጠቡት ልጅ ይልቅ እነርሱ ራሱ የከሱ ናቸው ይላሉ። እርሻቸውን በረዶ እንደመታባቸው የሚናገሩት የወረዳው ነዋሪ አቶ ደሳለው አለባቸውም ባለቤታቸውና የ10 ወር መንታ ልጆቻቸው በምግብ እጥረት ተጎድተው ጤና ጣቢያ መግባታቸውን ለቢቢሲ ተናግረዋል። ባቄላ፣ ገብስና ጤፍ ያመርቱ እንደነበር የተናገሩት አቶ ደሳለው እናት የምትበላው የላትም፣ ልጆቹም የሚጠቡት የለም ሲሉ ዘንድሮ የተለየ ችግር ገጥሞናል ብለዋል። በጣም ሲብስብን ሲጨንቀን ወደ ጤና ጣቢያ መጣናቸው። ሁለተኛ ቀናችን ነው። የምግብ እጥረት ስላለባቸው ተዳክመዋል፣ ከስተዋል ሲሉ ልጆቻቸው ያሉበትን ሁኔታ ገልጸዋል። ቡግና ወረዳ ከአንድ ዓመት በላይ በፋኖ ኃይሎች ቁጥጥር ስር የሚገኝ ሲሆን ቡድኑ መንግስት ለወረዳው መድረስ የሚገባውን መድኃኒትና ሌሎች ግብዓቶች አቅርቦት አስተጓጉሏል ሲል ወቅሷል። በወረዳው ዋና ከተማ አይና ቡግና የሚገኘው አይና ጤና ጣቢያ ኃላፊ አቶ መኮንን አሻግሬ አካባቢው ካለበት ተፈጥሯዊ ችግር በተጨማሪ ከአዲሱ በጀት ዓመት በኋላ የተመጣጠነ ምግብ ላይ የሚሰሩ የረድኤት ድርጅቶች ግብዓት ማቆማቸውን አስታውቀዋል። አንድ የጤና ባለሙያ ወረዳው የምግብ እጥረት ችግር ያለበት መሆኑን ጠቅሰው በተለይም ካለፈው ዓመት ሐምሌ ወር ጀምሮ ችግሩ ጎልቶ መታየቱን ይናገራሉ። በአካባቢው ባለው የጸጥታ ችግር ምክንያት የአልሚ ምግቦችና መድኃኒቶች አቅርቦት በመስተጓጎሉ ነፍሰ ጡር እናቶችና ሕጻናት ለተወሳሰበ የምግብ እጥረት እንደተዳረጉም ይገልጻሉ። በታህሳስ ወር መጀመሪያ የጤና ባለሙያዎች ለክትባት ዘመቻ ሲወጡ ነፍሰ ጡር እናቶችና ሕጻናት በስርዓተ ምግብ ልየታ የከፋ የምግብ እጥረት ላይ እንደሆኑ መታዘብ ችለዋል። ቢቢሲ የደረሰውና በማህበራዊ ትስስር ገጾች የተለቀቁ ምስሎች የችግሩን ጥልቀት የሚያሳዩና ለእይታ የሚረብሹ ናቸው። በቡግና ወረዳ ካሉ 16 ቀበሌዎች በተለይም ላይደባ፣ ብርኮ፣ ጉልሃ፣ በርኳኳና ፈልፈሊቅ በተባሉ ቀበሌዎች ከ6 ወር እስከ 5 ዓመት ያሉ ህጻናት አሳሳቢ የምግብ እጥረት ላይ እንደሚገኙ የተደረገው ጥናት አሳይቷል። በዓለም አቀፍ አጣዳፊ የምግብ እጥረት መለኪያ መሰረት 65% የወረዳው ህጻናት በምግብ እጥረት መጎዳታቸውን የጤና ጥበቃ ጽሕፈት ቤቱ መረጃ ያሳያል። በዚሁ መለኪያ መሰረት 84% የወረዳው እናቶችም በከፋ ደረጃ የምግብ እጥረት ጉዳት ደርሶባቸዋል። ቤቱ ኃላፊ አቶ ገብረ መስቀል አለሙ በቡግና ወረዳ 7000 የሚሆኑ ህጻናት በምግብ እጥረት መጎዳታቸውንና ከ3000 በላይ ነፍሰ ጡር እናቶችም መጎዳታቸውን አስታውቀዋል። ለሶስት ቀበሌዎች አገልግሎት የሚሰጠው ብርኮ ጤና ጣቢያ ብቻ በህዳር ወር አራት ህጻናት በምግብ እጥረት ህይወታቸው ማለፉን ስማቸው እንዲጠቀስ ያልፈለጉ አንድ የጤና ባለሙያ ለቢቢሲ ተናግረዋል።
በወረዳው በከፍተኛ የምግብ እጥረት የህፃናት ሕይወት ማለፉን ማረጋገጥ እንዳልቻሉ የተናገሩት አቶ ገብረ መስቀል ነገር ግን ህፃናት የሞት አፋፍ ላይ ናቸው ብለዋል። የሕክምና ስርዓቱ ስለፈረሰ ከዚህ በላይ ልየታ ብናደርግ ተጎጂዎች እናገኛለን። እያንዳንዱን ቤት አንኳኩተን አላየነውም ሲሉ በወረዳው ያለው የጤና ቀውስ ከዚህም ከፍ ሊል እንደሚችል የአይና ጤና ጣቢያ ኃላፊ አቶ መኮንን ገልጸዋል። የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል ለጋሽ ድርጅቶች በአስቸኳይ ወደ ወረዳው ገብተው ማገዝ ካልቻሉ የሰው ሕይወት እንደሚያልፍ ግልጽ ነው ሲሉ ስጋታቸውን ገልጸዋል። ማክሰኞ ታህሳስ 8 2017 ሁለት ተሽከርካሪዎች አልሚ ምግብና መድኃኒት ጭነው ቡግና ወረዳ መድረሳቸውን ባለሙያዎች ተናግረዋል። ብዙ ሰዎችን እንታደጋለን ሲሉ በአቅርቦቱ ተስፋቸውን የገለጹት አቶ መኮንን እስከ 3 ወር ድረስ የሚበቃ ግብዓት ማግኘታቸውን ገልጸዋል። ሆኖም ከችግሩ ስፋት አንጻር የአልሚ ምግብና መድኃኒት አቅርቦቱ የማይቀጥል ከሆነ የጤና ቀውሱ ተባብሶ ይቀጥላል የሚል ስጋት አላቸው። ከዚህ የተባባሰ ነገር ሊኖር ይችላል። መድኃኒት ካልተገኘ ባለሙያ ኖረም አልኖረም ትርጉም የለውም ሲሉ ከወዲሁ ስጋታቸውን ገልጸዋል። በኢትዮጵያ የውጭ ባንኮች እንዲሳተፉ የሚፈቅድ አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት በኢትዮጵያ የውጭ ባንኮች እንዲሳተፉ የሚፈቅደውን የባንክ ሥራ ረቂቅ አዋጅ አጽድቋል። ምክር ቤቱ በ11ኛ መደበኛ ስብሰባው የኢትዮጵያ ብሔራዊ ባንክ ማሻሻያ ረቂቅ አዋጅን በሙሉ ድምፅ አጽድቋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የኢትዮጵያ ብሔራዊ ባንክና የባንክ ሥራ ረቂቅ አዋጅን አስመልክቶ ለምክር ቤቱ ሪፖርትና የውሳኔ ሀሳብ አቅርበዋል። በዚሁ ጊዜ የባንክ ስራ ረቂቅ አዋጅ በኢትዮጵያ የባንክ ዘርፉን ተወዳዳሪነት የሚያሳድግና ለምጣኔ ሀብት እድገቱ ቀጣይነት ጉልህ ሚና ይኖረዋል ተብሏል። የውጭ ባንኮች በኢትዮጵያ የባንክ ስራ መሰማራታቸው የቴክኖሎጂና የእውቀት ሽግግር ከማምጣት ባለፈ የውጭ ምንዛሬ ክምችትን ለማሳደግ ያግዛልም ነው የተባለው። የምክር ቤት አባላቱ የአገር ውስጥ ባንኮችን አቅም ሳያሳድጉ ዘርፉን ለውጭ ባንኮች ክፍት ማድረግ ይዞት ሊመጣ የሚችል አሉታዊ ተጽዕኖ የለም ወይ የሚል ጥያቄ አንስተዋል። በሌላ በኩል የምክር ቤቱ አባላት ከብሔራዊ ባንክ የቁጥጥር አቅም፣ ከአነስተኛና መካከለኛ ኢንተርፕራይዞች የብድር አቅርቦት ጋር ሊያጋጥሙ ይችላሉ ያሏቸውንም ስጋቶች አንስተዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በሰጡት ምላሽ ረቂቅ አዋጁ የባንክ ዘርፉ ለውጭ ባንኮች ክፍት የሚሆንበትን ስርዓት የሚያስቀምጥ ነው ብለዋል። የፋይናንስ ዘርፉን ክፍት ማድረግ የሀገር ውስጥ ባንኮችን አቅም የሚያጠናክር እንጂ የሚያጠፋ አለመሆኑንም አብራርተዋል። አሰራሩ የውጭ ባንኮች በኢትዮጵያ ተቀጥላ ኩባንያ እንዲከፍቱና ከሀገር ውስጥ ባንኮች ጋር በሽርክና እንዲሰሩ ዕድል የሚፈጥር መሆኑንም ገልጸዋል። ዘርፉ ለውጭ ባንኮች ክፍት መደረጉ የሀገር ውስጥ ባንኮችን የበለጠ በማጠናከር ለኢትዮጵያ ኢኮኖሚያዊ እድገት የድርሻውን እንዲወጣ ያስችለዋል ብለዋል። ምክር ቤቱ የባንክ ስራ ረቂቅ አዋጅን በሶስት ተቃውሞ በአብላጫ ድምፅ ማጽደቁን ኢዜአ ዘግቧል። ኢትዮጵያ ክሪፕቶ ከረንሲን ለመገበያያነት ለመጠቀም የሚያስችል መመሪያ ልታወጣ እንደምትችል የብሔራዊ ባንክ ገዢ ጥቆማ ሰጡ። የኢትዮጵያ ብሔራዊ ባንክ የክሪፕቶ እሴትን እና የዲጂታል ገንዘብን በኢትዮጵያ መጠቀም የሚያስችል መመሪያ ወደፊት ሊያወጣ እንደሚችል የተቋሙ ገዢ አቶ ማሞ ምህረቱ ገለጹ። ብሔራዊ ባንክ መመሪያውን የሚያወጣው በማዕከላዊ ባንኪንግ፣ በገንዘብ ፖሊሲና በገንዘብ አስተዳደር ያሉ ዓለም አቀፍ ለውጦችንና እድገቶችን እያየ መሆኑን አቶ ማሞ ተናግረዋል። አቶ ማሞ ይህንን ያሉት የኢትዮጵያ ብሔራዊ ባንክ የአዋጅ ማሻሻያ ዛሬ ማክሰኞ ታህሳስ 8 2017 በተወካዮች ምክር ቤት በጸደቀበት ወቅት ከፓርላማ አባል ለቀረበ ጥያቄ በሰጡት ማብራሪያ ነው። በ9 ክፍሎችና በ57 አንቀጾች የተዘጋጀው ይህ አዋጅ ከ16 ዓመታት በፊት የወጣውን የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅን ያሻሻለ ነው። የአሁኑ አዋጅ ካካተታቸው አዳዲስ ድንጋጌዎች መካከል ክሪፕቶ ከረንሲና የዲጂታል ገንዘብን መጠቀም የተመለከተው አንዱ ነው። አዋጁ አስፈላጊ ሆኖ ሲያገኘው ብሔራዊ ባንክ ካልፈቀደ በስተቀር ክሪፕቶ ከረንሲ ወይም ሌላ ማንኛውም ዲጂታል ወይም የኤሌክትሮኒክ ገንዘብ በመጠቀም ክፍያ መፈጸም አይችልም ሲል ክልከላ ያስቀምጣል። አዋጁን በመተላለፍ በእነዚህ መንገዶች ክፍያ የፈጸመ ማንኛውም ሰው ከ3 ዓመት በማይበልጥ ቀላል እስራትና ከ10 ሺህ ብር በማይበልጥ መቀጮ እንደሚቀጣም ተደንግጓል። ክሪፕቶ ከረንሲን በተመለከተ በአዋጁ የተቀመጠውን ድንጋጌ በዛሬው የተወካዮች ምክር ቤት መደበኛ ስብሰባ ላይ የጠቀሱት ዶክተር ፈትሂ ማህዲ የተባሉ የፓርላማ አባል አፈጻጸሙንና ቁጥጥርን የተመለከቱ ጥያቄዎችን አቅርበዋል። የዲጂታል ከረንሲ ወይም ግብይት ቴክኖሎጂ ያመጣው ነው። ግዴታ መጠቀም አይቀርም። ዓለም በ21ኛው ክፍለ ዘመን እየሄደበት ያለ ነው።
በቢትኮይን፣ በዲጂታል currency፣ በ crypto currency እየተገበያየ ነው ያለው ያሉት ዶክተር ፈትሂ፣ የዲጂታል ገንዘቦችን የሚጠቀሙ ሰዎች አድራሻቸው በግልጽ ሳይታወቅ በኦንላይን በምናባዊ የሚፈጽሙት ነገር መሆኑ ለመቆጣጠር አስቸጋሪ እንደሚያደርገው ጠቁመዋል። የዲጂታል ገንዘብን የሚጠቀሙ ሰዎች ሀገር ውስጥም ሆነው ከሀገር ውጭም ሆነው transaction ኑ በማይታይ በምናባዊ መንገድ ክፍያ እንደሚፈጽሙ የገለጹት የፓርላማ አባሉ፣ ይህንን ብሔራዊ ባንክ እንዴት ነው የሚቆጣጠረው ሲሉ ጠይቀዋል። በአዋጁ ክፍያ መፈጸም አይቻልም ተብሏል። ብሔራዊ ባንክ እንዴት ነው የሚፈቅደው? እንዴት ነው የሚቆጣጠራቸው? አሰራሩ፣ ስርዓቱ ምን ይመስላል? ለቁጥጥርስ ይመች ይሆናል? ቴክኖሎጂውስ አለን ወይ? መቆጣጠርስ በትክክል እንችላለን ወይ? መንግስት በትክክል ማግኘት የሚገባውን ግብር ማስከፈል እንችላለን ወይ? ሲሉም ተጨማሪ ጥያቄ ሰንዝረዋል። ለጥያቄው ምላሽ የሰጡት የብሔራዊ ባንክ ገዢ crypto asset ወይም ቢትኮይን የሚባለውን በሁለት መንገድ መመልከት እንደሚገባ ተናግረዋል። Crypto mining የሚባለው የ data ማዕከል ኢንቨስትመንት ምንም ችግር የሌለበትና በአሁኑ ወቅት በኢትዮጵያ በስፋት በስራ ላይ ያለ መሆኑን አቶ ማሞ አስረድተዋል። ይህ ኢንቨስትመንት በኢትዮጵያ የኃይል አቅርቦትና green energy መስፋፋት ጋር የተገናኘ መሆኑንም ገልጸዋል። አሁን ኢትዮጵያ በስፋት የ crypto mining ኢንቨስትመንት መዳረሻ እየሆነች ነው ያለችው። ይሄ ለኢትዮጵያ የውጭ ምንዛሬ የሚያስገኝ ነው ሲሉም የብሔራዊ ባንክ ገዢው ለፓርላማ አባላቱ ተናግረዋል። በኢትዮጵያ የ crypto mining በዚህ ደረጃ ላይ ቢገኝም የ crypto asset ን እንደ ገንዘብ መጠቀም በአሁኑ ጊዜ በሀገሪቱ የተፈቀደ አለመሆኑን አቶ ማሞ አስገንዝበዋል። በአጠቃላይ የዓለም የገንዘብ ፖሊሲ dynamic ምን እንደሆነ መረዳት ያስፈልጋል። ለምሳሌ አሁን የምንጠቀመው ገንዘብ ብር ነው። አሁን ብዙ ማዕከላዊ ባንኮች እየጀመሩት ያሉት የማዕከላዊ ባንክ ዲጂታል ገንዘብ አለ። አሁን ሰው የሚጠቀመው cash እየቀረ ወደ ዲጂታል ገንዘብ shift እየተደረገ ነው ያለው ያሉት አቶ ማሞ፣ የኢትዮጵያ ብሔራዊ ባንክ ይህን የዓለም አቀፍ ሁኔታ ከግምት በማስገባት በተለየ መልኩ መመሪያ እንደሚያወጣ ጥቆማ ሰጥተዋል። ይህ የ crypto asset ን፣ ቢትኮይንን፣ የማዕከላዊ ባንክ digital currency ን በተመለከተ የዓለም የማዕከላዊ banking የገንዘብ ፖሊሲና የገንዘብ አስተዳደር በሂደት እየተቀየረ ስለሚሄድ dynamic የሆኑ ለውጦችንና development ኦችን እያየ ብሔራዊ ባንክ እንደ ሌሎቹ ማዕከላዊ ባንኮች እንደ አስፈላጊነቱ መመሪያ ሊያወጣ ይችላል ብለዋል የብሔራዊ ባንክ ገዢው። በአዲሱ አዋጅ crypto asset ን መጠቀም አይቻልም ያሉት አቶ ማሞ፣ በአዋጁ የተቀመጠውን ድንጋጌ አፈጻጸም በተመለከተ ብሔራዊ ባንክ ቁጥጥር እንደሚያደርግ አስታውቀዋል። የ crypto ገንዘብ መጠቀም አሁን ቢከለከልም የኢትዮጵያ ብሔራዊ ባንክ እንደ ሌሎች ሀገራት መሰል ባንኮች በሂደት ሁኔታዎችን እያየና ነገሮችን እያገናዘበ መመሪያ እንዲያወጣ በአዲሱ አዋጅ ኃላፊነት እንደተሰጠውም ለፓርላማ አባላት አስረድተዋል። ዘገባው የኢትዮጵያ ኢንሳይደር ነው። የመከላከያ ሚኒስቴር የሚከናወኑ የሰራዊት አባላት ምልመላ ስራዎች በሕግ በተቀመጡ መስፈርቶች መሰረት ብቻ የተከናወኑ ስለመሆናቸው በማረጋገጥ የሚረከብ መሆኑን በደብዳቤ አሳውቆኛል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ተናገረ። ከመከላከያ ሰራዊት መስፈርቶች ውጪ ለምልመላ በሚል ሕፃናትን ጨምሮ በርካታ ሰዎችን በግዳጅ በመያዝ የተሳተፉ፣ የተያዙ ሰዎችን ለመልቀቅ የገንዘብ ክፍያ የጠየቁ ወይም የተቀበሉ እንዲሁም ይህንን ድርጊት የመከላከልና የመቆጣጠር ኃላፊነታቸውን በአግባቡ ያልተወጡ የጸጥታና አስተዳደር አካላት ላይ ተገቢው ምርመራ ተደርጎ ተጠያቂነት እንዲረጋገጥ ኢሰመኮ ባለፈው ሳምንት ማሳሰቡ ይታወቃል። በክልሎች የሚከናወኑ የመከላከያ ሰራዊት አባላት ምልመላ ስራዎች በሰራዊቱ መስፈርቶችና የአሰራር ስርዓቶች መሰረት ብቻ ሕግን በተከተለና ሰብአዊ መብቶችን ባከበረ ሁኔታ መከናወናቸው እንዲረጋገጥ ምክረ ሀሳብ ሰጥቶ ነበር። በምርመራው ግኝቶችና ምክረ ሀሳቦች ላይ ከሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴና ከውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አመራሮችና አባላት ጋር ህዳር 29 2017 ዓ.ም ምክክር ማካሄዱን ኢሰመኮ ተናግሯል። የኢፌዴሪ መከላከያ ሚኒስቴርም በሁሉም ክልሎች የሚከናወኑ የሰራዊት አባላት ምልመላ ስራዎች በሕግ በተቀመጡ መስፈርቶች መሰረት ብቻ የተከናወኑ ስለመሆናቸው በማረጋገጥ የሚረከብ መሆኑን ለኢሰመኮ ህዳር 30 2017 ዓ.ም ደብዳቤ ደርሶኛል ብሏል። ኢሰመኮ በተለይም በ2017 ዓ.ም እየተደረገ ያለውን ምልመላ አፈጻጸም ለመፈተሽ ከከፍተኛ ሙያተኛ መኮንኖች የተውጣጣ ከ7 እስከ 12 አባላት ያሉት ኮሚቴ አዋቅሮ በማጣራት መስፈርቶቹን የሚያሟሉትን ብቻ ለይቶ ወደ ማሰልጠኛ ተቋማት ማስገባቱንና ይህ ከመሆኑ አስቀድሞ በክልሎች በተከናወነው የምልመላ ሂደት ያጋጠሙ ችግሮች ካሉ ከክልሎች ጋር በመነጋገር ለማጣራት የሚቻል መሆኑን ሚኒስቴሩ መናገሩ ኢሰመኮ አስረድቷል። ኢሰመኮ በክልሉ ተጠያቂነትን እንዲያረጋግጥና በቀጣይ ተመሳሳይ ጥሰቶች እንዳይፈጸሙ ለማድረግ የሚያስችሉ እርምጃዎችን እንዲወስድ የሚያደርገውን ጥረትና ውትወታ እቀጥላለሁ ብሏል። ዘገባው የሸገር ሬዲዮ ነው። ሶማሊያ የኢትዮጵያ ወታደሮችን ከተተኪው የአፍሪካ ሕብረት የሰላም ተልዕኮ የማስወጣቱን ውሳኔዋን እንደገና እየፈተሸችው እንደምትገኝ የፕሬዝዳንቱ የብሔራዊ ደህንነት አማካሪ ሁሴን ሞአሊም እሁድ ዕለት መናገራቸውን አል አረቢያ ጋዜጣ ዘግቧል። ሶማሊያ የቀድሞ ውሳኔዋን መፈተሽ የጀመረችው ሁለቱ ሀገሮች አንካራ ላይ ባለፈው ሳምንት በደረሱበት ስምምነት መሰረት እንደሆነ አማካሪው ገልጸዋል ተብሏል። የህብረቱ ተተኪ ተልዕኮ በሀገሪቱ ይሰማራል ተብሎ የሚጠበቀው በቀጣዩ ጥር ወር ሲሆን፣ ሶማሊያ የኢትዮጵያ ወታደሮች እስከ ታህሳስ መጨረሻ ጠቅልለው እንዲወጡላትና በተተኪው ተልዕኮም እንዳይሳተፉ ወስና እንደነበር አይዘነጋም። ዘገባው የዋዜማ ነው። ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።